ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሐምሌ 21 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማርዬ ፈንታው ነኝ። በቅድሚያም የዕለቱን አበይት ዜናዎች ላስደምጣችሁ። የአሜሪካ ባለስልጣናት የህወሓትና የኢትዮጵያ መንግስት ድርድር ከኬንያ ምርጫ በኋላ ነው ሲሉ ጣልቃ በመግባት ውሳኔ አሳለፉ። በሌላ መልኩ ህወሓት በፍጥነት ወደ ድርድር የማይገባ ከሆነ ጦርነት ዳግም እከፍታለሁ እያለ ይገኛል። ዝርዝር ይዘንበታል። ሜዳሊያ ያላመጡ አትሌቶች እስከ 2.5 ሚሊዮን ብር ሽልማት ተበረከተላቸው። በዛሬው ዕለትም ደማቅ የጀግና አቀባበል ተደርጎላቸዋል። የጋዜጠኛ ተመስገን ደሳለኝ ዋስትና ዳግም ውድቅ ተደረገ። ከአሁን በፊት መከላከያ እርምጃ ወስድበታለሁ ባለው ጉዳይም አዲስ መረጃ ተገኝቷል። ወደኋላ እንመለስበታለን። የአፍሪካ መሪዎች አስመሳይ ናቸው ተባለ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን በስፋት ይዘናል። አብራችሁን ቆዩ። በቅድሚያም በዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡ አትሌቶች እስከ 2.5 ሚሊዮን ብር የሚደርስ ሽልማት ተበረከተላቸው። በዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡ አትሌቶች ከ50 ሺህ ብር እስከ 2.5 ሚሊዮን ብር የሚደርስ ሽልማት ነው የተበረከተላቸው። በአሜሪካን ኦሪጎን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና የተመዘገበውን አኩሪ ድል በማስመልከት የአትሌቶች የእንኳን ደህና መጣችሁ አቀባበል መርሃ ግብር በብሔራዊ ቤተ መንግስት ተካሂዷል። በመርሃ ግብሩ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በመድረኩ በ18ኛው የዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡ አትሌቶችና ልዑካን ከ50 ሺህ ብር እስከ 2.5 ሚሊዮን ብር የሚደርስ ሽልማት መበርከቱም ተሰምቷል። በሻምፒዮናው ለተሰንበት ግደይ በ10,000 ሜትር የመጀመሪያ ወርቅ በማስገኘቷ 1.5 ሚሊዮን ብር እና በ5000 ሜትር ላሳየችው ውጤታማ የቡድን ስራ 500 ሺህ ብር በድምሩ የ2 ሚሊዮን ብር ተሸላሚ ሆናለች። በተጨማሪም በሴቶች ማራቶን የወርቅ ሜዳሊያ ላስገኘችው አትሌት ጎይትቶም ገብረስላሴና በወንዶች ማራቶን የወርቅ ሜዳሊያ ያስገኘው ታምራት ቶላ እያንዳንዳቸው የ1 ሚሊዮን 750 ሺህ ብር ተሸላሚ ሆነዋል። በ1500 ሜትር የብር ሜዳሊያና በ5000 ሜትር የወርቅ ሜዳሊያ ያስገኘችው ጉዳፍ ጸጋይ በልዩ ሁኔታ የ2.5 ሚሊዮን ብር ተሸላሚ ሆናለች። የአማራን የዘር ፍጅት በመቃወም ስዊድን ለኢትዮጵያ መንግስት የምታደርገውን የገንዘብ ድጋፍ ልታቋርጥ መሆኑ ተሰማ። በአማራ ሕዝብ ላይ እየደረሰ ያለውን የዘር ፍጅት በመቃወም የስዊድን መንግስት ለኢትዮጵያ መንግስት እያደረገ ያለውን የገንዘብ ድጋፍ እንደሚያቋርጥ ነው የተሰማው። የሰብአዊ ድጋፍን ብቻ እንደሚቀጥል የገለጸው የሀገሪቱ መንግስት ይህንን ድጋፍም የሚያደርገው በአብይ አህመድ መንግስት በኩል ሳይሆን በዓለም አቀፍ የተራድኦ ድርጅቶች በኩል መሆኑን ነው ያስታወቀው። በአማራ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል በአውሮፓ ህብረት እንዲታይ ስዊድን ጥረት እንደምታደርግም የሀገሪቱ ውጭ ጉዳይ ሚኒስትር ተናግረዋል። ሚኒስትሩ ሀገራቸው ይህንን እርምጃ እንደምትወስድ የገለጹት በስዊድን የሚኖሩ ኢትዮጵያውያን በኢትዮጵያ በአማራ ላይ እየተፈጸመ ያለውን ጅምላ ጭፍጨፋ በሰነዶች አስደግፈው ማቅረባቸውንና ማብራራታቸውን ተከትሎ ነው። ኢትዮጵያውያን ወንድማገኝ እጅጉ፣ አህመድ አሊ፣ ናኩሪ ኤፍሬም፣ ትዕግስት መልሳቸው፣ ኤልያስ አባይነህ፣ ይልማ ሽኩር ለስዊድን የውጭ ጉዳይ ሚኒስትር ሰነዱንና ማብራሪያውን ባቀረቡ በጥቂት ቀናት ልዩነት ነው ከላይ የተገለጸው ውሳኔ የሀገሪቱ መንግስት የወሰነው ተብሏል። ኢትዮጵያውያን ከዚህ ቀደምም በኢትዮጵያ እየተፈጸመ ስላለው ብሔር ተኮር የመብት ረገጣና ግድያ ለስዊድን የሕግ መወሰኛ ምክር ቤት ማሳወቃቸው የሚታወስ ነው። ኢትዮ ቴሌኮም በ2014 ዓ.ም. 61.3 ቢሊዮን ብር ገቢ ማግኘቱ ተገለጸ። የኢትዮጵያ ቴሌኮሙኒኬሽን ደንበኞች 66.5 ሚሊዮን መድረሱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ገልጸዋል። በበጀት ዓመቱ 64 ሚሊዮን ተጠቃሚዎችን ለመድረስ ታስቦ 18.4% ጭማሪ በማሳየቱ 66.5 ሚሊዮን ተጠቃሚዎችን ማድረስ መቻሉንና ይህም የእቅዱን 105% ማሳካት መቻሉን ነው የተናገሩት። ከህዝብ አሰፋፈር አንጻር 99.1% መድረሳቸውን እንዲሁም 63.3% የቴሌኮም አገልግሎት የደረሰባቸው መሆናቸውንም አንስተዋል። የተለያዩ አገልግሎት የሚጠቀሙ ደንበኞች ቁጥርም እየጨመረ መሄዱን ያነሱት ዋና ስራ አስፈጻሚዋ የሞባይል ድምፅ ተጠቃሚዎች ቁጥር 64.5 ሚሊዮን፣ የሞባይል ኢንተርኔት 25.6 ሚሊዮን እና የዋይፋይ ኢንተርኔት ተጠቃሚዎች ቁጥር ደግሞ 506 ሺህ መድረሱን ገልጸዋል። የአገልግሎት መቋረጥ፣ የደህንነት ችግር፣ የኃይል አቅርቦት፣ የነዳጅና የዋጋ ግሽበት በበጀት ዓመቱ የታለመውን ያክል ማሳካት እንዳልተቻለ የሚነሱ ምክንያቶች መሆናቸውንም ገልጸዋል። ከዚሁ ጋር በተያያዘ ኢትዮ ቴሌኮም ከዓለም ኦፕሬተሮች 26ኛ ደረጃ ላይ የሚገኝ ሲሆን እንዲሁም ከአፍሪካ ከናይጄሪያ በመቀጠል ሁለተኛ ደረጃ ላይ እንደሚገኝም ተገልጿል። ከዚሁ ጋር በተያያዘ ተቋሙ ያስመዘገበውን ይህን ስኬት ከደንበኞች ጋር ለመጋራት በማሰብም ከዛሬ ሐምሌ 21 ቀን 2014 ዓ.ም ከሌሊቱ 6 ሰዓት እስከ ምሽት 12 ሰዓት ድረስ ለ3 ቀናት የሚቆይ የዳታ፣ የድምፅና የመልእክት ጥቅል የኢትዮ ቴሌኮም ዋና ስራ አስፈጻሚ የወይዘሪት ፍሬህይወት ታምሩ መልእክት በስፍራው በመገኘት ይዘናል፣ እንደሚከተለው ይቀርባል።
በበጀት ዓመቱ እንግዲህ 70 ቢሊየን revenue generate እናደርጋለን ብለን ነው በመነሻችን ያቀድነው የነበርነው። 61.3 ቢሊየን generate አድርገናል ብለናል። በዋናነት ይህንን ሙሉ ለሙሉ እንዳናሳካ ያደረገን በሰሜኑ የሀገራችን ክፍል የተፈጠረው ችግር፣ እንደዚሁም በአንዳንድ አካባቢዎች የነበረ የጸጥታ ችግር 3473 የሞባይል ጣቢያዎቻችን አገልግሎት እንዳይሰጡ አድርጓቸዋል ማለት ነው። ይህ ማለት ቀደም ብዬ ከጠቀስኩት ከ7622 አጠቃላይ ካሉን የሞባይል ጣቢያ 45% ድርሻ አለው። ስለዚህ 45% የሚሆኑ የሞባይል ጣቢያዎቻችን አገልግሎት ሳይሰጡ ነው 61.3 ቢሊዮን generate ማድረግ የቻልነው። ታስታውሱ እንደሆነ የ6 ወር አፈጻጸማችንን ለሕዝብ ይፋ ስናደርግ ይህን ጥያቄ ጠይቃችሁኝ ነበረ። ይህ ሁኔታ ስላልተፈታ እቅዳችሁን አትከልሱትም ወይ? በዚህ ሁኔታ 70 ቢሊዮን generate ማድረግ ይቻላል ወይ ብላችሁ ምናልባት በመካከል ትኖሩ ይሆናል ጠይቃችሁኝ ነበረ። ሁለት አማራጭ አለን። ሳንከልሰው የምንችለውን ያህል ጥረት ማድረግ፣ ሁለተኛው አማራጭ ነው መከለስ ነው። ብንከልሰውም የት ጋር እንደምንደርስ ቁጥሩንም ስላወቅን ነው ማለት ነው። ስለዚህ በተቻለ አቅም የእኛ ምኞት እና ፍላጎት እንደ ሀገርም ባጠረ ጊዜ ይህ ችግር እንዲፈታ ነው ፍላጎታችን የነበረው። ስለዚህ ይህን ተስፋ አድርገን በርካታ ስራዎች ስንሰራ ቆይተናል። ነገር ግን የገጠመንን ደግሞ መዘጋታቸው ብቻ አይደለም፣ በርካታ ደግሞ ጣቢያዎቻችን ላይ ጉዳት ደርሶ ነበር። አሁን ላይ ከ3473ቱ ወደ 30% የሚሆኑትን ጠግነን ወደ ስራ፣ የጸጥታ ሁኔታቸው የተሻሻለበት አካባቢ ማለት ነው፣ ወደ ስራ አስገብተናል። 1144ቱ ግን አሁንም አገልግሎት እየሰጡ አይደለም። ይሄ ማለት ከአጠቃላይ ካለን አሁንም 15 በመቶውን ይይዛል ማለት ነው። ስለዚህ revenue ኣችንን target ኣችንን ስናስቀምጥ፣ ስትራቴጂያችንን ስንሰራ 70 ቢሊዮን revenue generate እናደርጋለን ብለን በእቅድ አስቀምጠን ነበር። ለዛም ግን assumption ወይም ደግሞ ስትራቴጂው ሊሳካ የሚችልባቸው ሁኔታዎች ወይም target ኣችንን meet እንዳናደርግ ሊያደርጉ የሚችሉ assumption ኦችን አስቀምጠን ነበር። አንደኛ ያስቀመጥነው የሰሜኑ የሀገራችን ክፍል ላይ የተፈጠረው ችግር ባጠረ ጊዜ ይፈታል የሚል assumption፣ ካልተፈታ ግን impact እንደሚያደርገን ወይም negative ተጽዕኖ እንደሚኖረው አውቀን ነው የገባነው ማለት ነው።
ጋዜጠኛ ተመስገን ደሳለኝ የዋስትና መብቱ ውድቅ ተደረገ። የጋዜጠኛ ተመስገን ደሳለኝ የዋስትና መብት ላይ አቃቤ ሕግ ይግባኝ አልኩኝ ባለው መሰረት ዛሬ ሐምሌ 21 ቀን 2014 ዓ.ም ጠቅላይ ፍርድ ቤቱ የአቃቤ ሕግ አቤቱታ ልክ ነው በማለት የተመስገንን ዋስትና ውድቅ አድርጎ ተመስገን ክሱን እስር ቤት ሆኖ እንዲከታተል ተወስኖበታል። አወሳሰኑም በአብላጫ ድምፅ ከሶስቱ ዳኞች በሁለቱ በግራና ቀኝ ድጋፍ እንዲሁም የመሃል ዳኛ በልዩነት የተወሰነ ነው። በሌላ መልኩ የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት በዛሬው ቀጠሮ እንዳረጋገጠው በጋዜጠኛ ተመስገን የይግባኝ የመልስ መልስ ክርክር ወቅት አቃቤ ሕግ ጋዜጠኛ ተመስገን በዋስትና እንዳትለቁት፣ ከተለቀቀ መከላከያ እርምጃ ይወስድበታል ወይም ይገለዋል የሚል አስተያየት አለመሰጠቱን ነው የገለጸው። አቃቤ ሕግ ከአሜሪካ ድምፅ ጋር ባደረገው ቆይታ ጠበቃውን ምንጭ በማድረግ የተላለፈው ዘገባ ጋዜጠኛ ተመስገን ከተፈታ መከላከያ እርምጃ ይወስድበታል የሚል የተዛባ መረጃ መዘገቡን ጠቅሶ አቤቱታ አስገብቷል። ፍርድ ቤቱ አቤቱታው መቅረቡን ጠቅሶ በአቃቤ ሕግ በኩል ጋዜጠኛውን አትልቀቁት፣ ከተለቀቀ በመከላከያ እርምጃ ይወሰድበታል የሚል ሀሳብ አለመቅረቡን ገልጿል።
ዘገባውን የችሎቱ ዳኞች አለመስማማታቸውን የገለጹ ሲሆን የቀረበው አቤቱታ በማስረጃ ተደግፎ እንዲቀርብም ታዘዋል። ሆን ተብሎ የፍርድ ቤቱን ነጻነት ችግር ውስጥ ለመክተት የተዛባ ዘገባ ቀርቦ ከሆነ ግን አጣርቶ እርምጃ እንደሚወስድ አስታውቋል። ፍርድ ቤቱ ዳኞች ለሕሊናና ለሕግ ብቻ ተገዢ መሆናቸውን ጠቅሰው በዚህ ልክ በተግባር እንደሚሰሩ አብራርተዋል። ይህ በእንዲህ እንዳለ አቶ ስንታየሁ ቸኮል በድጋሜ ለነሐሴ 3 ቀን 2014 ዓ.ም ተቀጥረዋል። ፖሊስ 14 ቀን የጠየቀ ሲሆን ፍርድ ቤቱ ግን 12 ቀን ብቻ ፈቅዷል። የአሜሪካ ባለስልጣናት በመንግስትና በህወሓት መካከል የሚካሄደው የሰላም ንግግር ከኬንያ ምርጫ በኋላ ይጀምራል የሚል ተስፋ እንዳላቸው ተናገሩ። የአሜሪካ ባለስልጣናት በመንግስትና ህወሓት መካከል የሚካሄደው የሰላም ንግግር ከኬንያ ምርጫ በኋላ ይጀምራል በሚል ተስፋ ማድረጋቸውን ነው የተገለጸው። 20 ወራት ያስቆጠረው የፌዴራል መንግስትና ህወሓት ጦርነት በሰላም ለመቋጨት የአፍሪካ ህብረት በአፍሪካ ቀንድ ልዑክ ኦሉሴጉን ኦባሳንጆ በተደጋጋሚ አዲስ አበባና መቀሌ ከተሞች ሲመላለሱ መሰንበታቸው ይታወሳል። ከአፍሪካ ህብረት ልዑክ በተጨማሪ የጎረቤት ኬንያ ፕሬዝዳንት የሆኑት ኡሁሩ ኬንያታ በተመሳሳይ ስለ ጉዳዩ አዲስ አበባ ሲመላለሱ እንደነበርም የሚታወቅ ነው። ከዚሁ ዜና ጋር በተያያዘ የአማጺው ህወሓት ቡድን ለድርድሩ ቅድመ ሁኔታ በማስቀመጥ በጊዜ ገደብ ተፈጻሚ ካልሆነ ወደ ጦርነት እንደሚገባ አስታወቀ። በትግራይ ክልልና በኢትዮጵያ መንግስት በኩል ይደረጋል ለተባለው ድርድር ወይም ውይይት ቅድመ ሁኔታና የጊዜ ገደብ መቀመጡን የአማጺው የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ናቸው የተናገሩት። ጦርነቱ በሰላማዊና ፖለቲካዊ ውይይት እንዲጠናቀቅ ፍላጎታቸው መሆኑንም ተናግረው በዋነኝነት የሚመሩት አሜሪካኖች መሆናቸውን ጠቅሰው የሰላም ውይይቱን ለመጀመር አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ሲሉ ተናግረዋል። ህገ መንግስትን መሰረት ያደረገ ድርድር ለማካሄድ ዝግጁ ነን ያሉት ዶክተር ደብረጽዮን ውይይቱን እየተከታተሉ ነው ላሏቸው አሜሪካኖች አገልግሎት የሚጀመርበትን ጊዜ ቁርጡን ንገሩን ሲሉ ጠይቀዋል። ቃላቸውን የሚጠብቁ ካልሆነም እንዲሁም ያስቸገራቸው ነገር ካለም እንዲነግሯቸው ለመጨረሻ ጊዜ የጊዜ ገደብ የማይመልሱ ከሆነም ለኛ መልስ ነው ሲሉ ተናግረዋል። እንዳልፈለጉ እንቆጥረዋለን፣ የሚመልሱ ከሆነ ደግሞ ስለ አፈጻጸሙ እናወራለን፣ ዝም ብለን መጠበቅ የሚባል ነገር የለም ብለዋል። ተሰጠ ያሉት የጊዜ ገደብ ለምን ያህል ጊዜ እንደሆነ ባይናገሩም ካልሆነ ግን ወደ ውጊያ እንደሚገቡ ገልጸው ማስጠንቀቃቸው ተገልጿል። በዚህ የህወሓት አስተያየት በኩል ከዩናይትድ ስቴትስ ባለስልጣናት በኩል የተሰማ ቀጥተኛ ምላሽ አልተገኘም። አልሸባብ ወደ ኦሮሚያ ክልል በመግባት ከሸኔ ጋር ለመገናኘት የነበረው እቅድ መክሸፉ ተገለጸ። ከቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ በነበረው የአሸባሪው አልሸባብ ታጣቂ ቡድን ላይ በተወሰደ እርምጃ አብዛኛው የቡድኑ አባላት መደምሰሳቸውን መንግስት አስታውቋል። የመንግስት ኮሚኒኬሽን ጉዳዮች ባወጣው መግለጫ እስካሁንም ድረስ ጥሶ ከገባው ታጣቂ ኃይል ውስጥ ከ209 በላይ የሚሆኑት በክልሉ እና በፌዴራል የጸጥታ ኃይል የተቀናጀ እርምጃ መደምሰሳቸውን ነው ያስታወቁት። የአልሸባብ የሽብር ቡድን በኤልኬሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድን ከሸኔ ጋር ለመገናኘት አልሞ የነበረ ቢሆንም ይህ እቅዱ ሙሉ በሙሉ መክሸፉን ነው መንግስት ባወጣው መግለጫ ያስታወቀው። በህወሓት ቁጥጥር ስር ለሚገኙ ሁለት የዋግኽምራ ወረዳዎች ለመጀመሪያ ጊዜ ሰብአዊ ድጋፍ ሊላክ መሆኑ ተሰማ። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር በህወሓት ቁጥጥር ስር ለሚገኙ 29 ሺህ የአበርገሌና የጻግብጂ ወረዳ ነዋሪዎች ለመጀመሪያ ጊዜ ከዩኤስአይዲ እና ከሲአርሲ በተባለ ግብረሰናይ ድርጅት የሰብአዊ ድጋፍ ሊላክ ነው ተብሏል። የዋግኽምራ ብሔረሰብ አስተዳደር የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት በጉዳዩ ላይ በሰጠው መግለጫ በከፍተኛ የሰብአዊ ችግር ውስጥ ለሚገኙ ሰዎች አስቸኳይ ሰብአዊ ድጋፍ እንዲደረግ ከግብረሰናይ ድርጅቶች ጋር ዝግጅት እያደረጉ መሆኑ ታውቋል። ከአሁን በፊት በዋግኽምራ አካባቢ በከባድ ሁኔታ ተፈናቃዮች ችግር ላይ እንደነበሩ በተደጋጋሚ ሲገልጹ እንደነበረ የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያና ሶማሌ ክልሎች ዘንድሮ ለተከሰተው ድርቅ በቂ ትኩረት አለመስጠቱን ገለጸ። በአካባቢው በድርቅ ለተጎዱ ሰዎች የሚሰጠው ትኩረት መጠናከር እንዳለበት አሳስቧል።
ኮሚሽኑ ጉዳዩን አስመልክቶ ባወጣው ባለ 50 ገጽ ሪፖርት የፌዴራልና የሁለቱ ክልሎች መንግስታት በአፋጣኝ በመረጃና በምዝገባ ስርዓት የታገዘ አሳታፊ የሆነ የተጠያቂነት ስርዓት የተዘረጋለትና ከፍላጎት ጋር የተመጣጠነ ምላሽ ማቅረብና ክትትል ማድረግ እንዳለባቸው አሳስቧል። ኮሚሽኑ ያወጣው ሪፖርት በኦሮሚያም ሆነ በሶማሌ ክልል በቅድመ ማስጠንቀቅና ዝግጁነት ረገድ የድርቁን አደጋ ቅነሳ ቅድመ ማስጠንቀቂያና ዝግጁነት የማሳወቅ ስራዎች በይፋ አለመሰራታቸው ለድርቁ አደጋ ምላሹ የዘገየ እንዲሆን ምክንያት መሆኑን ነው ኢሰመጎ ያስታወቀው። በሶማሊያ በደረሰ የአጥፍቶ ጠፊ ጥቃት ቢያንስ 20 ሰዎች መገደላቸው ታወቀ። በሶማሊያ በታችኛው ሸበሌ ክልል ርዕሰ መዲናና የባህር ዳርቻ ከተማ በሆነችው ማርካ በደረሰ የአጥፍቶ ጠፊ ጥቃት የሟቾች ቁጥር ቢያንስ 20 ደርሷል። አስቀድሞ የሟቾች ቁጥር 9 እንደነበረ ከስፍራው የወጡ መረጃዎች አመላክተው ነበር። ከተጎጂዎች መካከል የወረዳው አስተዳዳሪ አብዱላሂ ዋፎም ይገኙበታል። ጥቃቱን የፈጸመው የአልሸባብ ቡድን እንደሆነም የሞቃዲሾ መንግስት ባለስልጣናት ተናግረዋል። በሌላ በኩል በአፍጋኖ ከተማ በደረሰ ፍንዳታ የስድስት ሰዎች ሕይወት አልፏል። በሞቃዲሾ የጸጥታ ባለስልጣናት እንዳስታወቁት ከሆነ ደግሞ የአጥፍቶ ጠፊ ጥቃት ለመፈጸም ፈንጂ ሲያጠምዱ የነበሩ ሁለት የአልሸባብ ተዋጊዎች መሞታቸውንም ገልጸዋል። የፈረንሳዩ ፕሬዝዳንት ማክሮን በዩክሬን ጦርነት የአፍሪካ መሪዎች አስመሳይነት ታይቶባቸዋል ሲሉ ነቀፉ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በያውንዲ በሰጡት ጋዜጣዊ መግለጫ የአፍሪካ መሪዎች ለዩክሬን ጦርነት የሰጡት ምላሽ አጥብቀው ተችተዋል። ማክሮን የዩክሬን ጦርነት ግጭት አይደለም በማለት በተለይ በአፍሪካ አህጉር አለ ያሉትን ግብዝነት ነቅፈዋል። አንዳንድ የአፍሪካ ሀገራት ሩሲያ በዩክሬን የምታደርገውን ጥቃት በቀጥታ ከመተቸት ወደ ኋላ ብለዋል ሲሉ አክለው ተናግረዋል። በመጋቢት ወር 17 የአፍሪካ ሀገራት ወረራውን ለማውገዝ በተባበሩት መንግስታት ድርጅት ድምፀ ተአቅቦ አድርገው እንደነበር ይታወሳል። በሌላ በኩል ለካሜሩን የአንግሎፎን ቀውስ ብቸኛው መፍትሄ ያልተማከለ አስተዳደር ነው ያሉት ማክሮን በፖለቲካ ውይይትና የማሻሻያ ሂደት ዘላቂ መፍትሄ ሊመጣ ይችላል ሲሉ መናገራቸውን ጆርናል ዱ ካሜሮን ድህረ ገጽ ዘግቧል። የዋጋ ጭማሪው የተከሰተው ሩሲያ ወደ አውሮፓ የተፈጥሮ ጋዝ የሚያስተላልፈውን ኖርድ ስትሪም 1 የተባለውን ማስተላለፊያ ለጥገና በሚል ለመዝጋት መወሰኗን ተከትሎ መሆኑ ተነገረ። ይህንን ተከትሎም በአውሮፓ የአቅርቦት እጥረት ስጋት በመፍጠሩ በትናንትናው ዕለት የአንድ በርሜል የድፍድፍ ነዳጅ ዋጋ በ1.2% ጭማሪ ያሳየ ሲሆን ጭማሪውም ለተከታታይ 2 ቀን የተመዘገበ ነው። እንደ ሮይተርስ ዘገባ በአሁኑ ወቅት የአንድ በርሜል ድፍድፍ ነዳጅ በ106 የአሜሪካ ዶላር እየተሸጠ ይገኛል። የኖርድ ስትሪም የጋዝ ማስተላለፊያ መስመር ሩሲያ ወደ አውሮፓ ከምትልከው ጠቅላላ የጋዝ መጠን አንድ ሶስተኛውን ይይዛል። ጥገናው ከ10 ቀናት በኋላ ተጠናቆ ጋዝ የማስተላለፍ ስራ ይጀምራል ቢባልም የአውሮፓ ባለስልጣናት ግን ከመጪው የአውሮፓውያን የክረምት ወቅት ወዲህ ሩሲያ የጋዝ አቅርቦቱን ጭርሱኑ ልታቆም ትችላለች የሚል ስጋት እንዳላቸው ሮይተርስ አመላክቷል። በዚህ የተነሳም በቀጣይ የባሰ ሊጨምር ይችላል እየተባለ እየተነገረ ይገኛል። በመጨረሻም የዓለም የኢኮኖሚ እድገት እጅግ አዝጋሚ የሆነ መምጣቱና ፈጥኖ የማገገሙ ሁኔታ የጨለመ መሆኑን የዓለም አቀፍ የገንዘብ ተቋም ባወጣው መግለጫ አስታውቋል። አይኤምኤፍ ባለፈው ዓመት በመላው ዓለም የነበረው የ6.1% እድገት በዚህ ዓመት ወደ 3.2% ዝቅ እንደሚል ገምቷል። እንደ አውሮፓውያን አቆጣጠር በ2021 ታይቶ የነበረው ጊዜያዊ እድገት በ2022 በተከሰቱ ሁኔታዎች መልሶ መጨለሙን ዓለም አቀፍ የገንዘብ ተቋም ገልጿል። በዚህ በሁለተኛው የ2022 ሩብ ዓመት በቻይናና በሩሲያ የታየው ማሽቆልቆል እንዲሁም በዩናይትድ ስቴትስ የሸማቾች ወጪ አማካኝነት ለዓለም አቀፍ ምርት መቀነስ ምክንያት መሆኑን ተቋሙ አመላክቶ ገልጿል። የዓለም ኢኮኖሚ በተለያዩ ቀውሶች የተመታ መሆኑን የገለጸው አይኤምኤፍ በኮቪድ-19 ወረርሽኝ የተጎዳው ኢኮኖሚ በተለይ በዩናይትድ ስቴትስና የአውሮፓ የታየው ግሽበት ጥብቅ የሆነ የፋይናንስ ሁኔታን መፍጠሩን አስታውቋል። በቻይና በኮቪድ ወረርሽኝና የተቋማት መዘጋጋት ከተጠበቀው በላይ አዝጋሚ ሁኔታ መፍጠሩ፣ በዚህ ላይ የሩሲያና የዩክሬን ጦርነት ሲጨመር አሉታዊ ተጽዕኖዎች ወደ ሌሎች እንዲስፋፉ ማድረጉንም ተቋሙ አመላክቷል። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። Like፣ share ና subscribe በማድረግ የኤምቲቪ ቤተሰብ እንድትሆኑ የዘወትር አክብሮት ጥያቄያችን ነው። በነገው ዕለት ዳግም እንገናኛለን። ጤና ይስጥልን።